እንደዚህ ይላል፣ ቀኖች ክፉዎች ናቸውና ዘመኑን በሚገባ ዋጁ። ዘመኑን ይላል አዲሱ መደበኛ ላይ በሚገባ ምን በሉት? ዋጁት። አንዳንድ ጊዜ ሰዎች በሚገባ መጠን አይኖሩም፣ በሚገባ መጠን አይጸልዩም። ታውቃላችሁ፣ በሚገባቸው መጠን አይመላለሱም ሰዎች። የሚገባ የሚለው ስለ size ነው አይደል? ስለ ደረጃ ነው የሚያወራው፣ ስለ መጠን ነው የሚያወራው። ሰው ምናልባት ጸለየ ቢባል የሚገባውን መጠን፣ ከኔ የሚገባውን፣ ከእሷ የሚገባውን፣ ከሁሉ የሚገባው ደረጃ ላይ አይደለም። ቀኖቹ ክፉዎች ናቸውና ዘመኑን በሚገባ ምን በሉት? ዋጁት። ቀን ተብሎ መልካም፣ ቀን ተብሎ ክፉ የሚባል የለም። ነገ አርብ ቀን ነው። አርብ ተብሎ ቀኑ ክፉ አይደለም። Specially ይህንን ቃል እንግሊዘኛው ላይ ሲናገር the day ይላል። በቀን ውስጥ ምን አለ ነው የሚለው? ክፉ አለ ነው። ቀን ቀን ነው። የሚበራ፣ የሚጨልም፣ የሚቆጠር አቆጣጠር ነው አደለ? ቀን የሚቆጠረው አቆጣጠሩና ቀኑ ምንም አይደለም። ግን በቀኑ ውስጥ ምን አለ ሲባል ፕሮግራም አለ። በሚገባ ዘመኑን ዋጁት ብሎ ጳውሎስ የሚናገርበት ምክንያት አርብ የሚባለው ቀን በራሱ ለዓለም ሕዝብ ሁሉ ክፉ፣ አርብ የሚባለው ቀን ለዓለም ሰው ሁሉ መልካም ሊሆን አይችልም። ቀኑ ግን በየቀኑ ውስጥ መዋጀት የሚገባው ነገር አለ። ለዛ ነው በቀን ውስጥ የተዘረጋ አጋንንታዊ ፕሮግራም አለ። ለዛ ነው ጳውሎስ ቀኖቹ ክፉዎች ስለሆኑ ዘመኑን በሚገባ ምን በሉት ነው የሚለው? ዋጁት። በሌላ አማርኛ በቀኑ ውስጥ ያለውን አጋንንታዊ ፕሮግራም እንዳያገኘኝ ቀኑ ምን ማለት አለበት? መዋጀት አለበት። ክርስቲያን ሆኖ ሰው ያልተዋጀ ቀን የሚኖር አለ። ክርስቲያን ሆኖ የተዋጀ ቀን የሚኖር ሰው አለ። ክርስቲያን ሆኖ ያልተዋጀ ቀን ይኖራል ማለት ክርስቲያን ነው፣ ቀኑ ግን አልተዋጀም ማለት ቀኑ በሙሉ በሰይጣን ፕሮግራም የተያዘ ነው። ቀኑ ላይ ውድቀት ካለ፣ በሽታ ካለ፣ ኃጢአት ካለ፣ ሞት ካለ፣ ማጣት ካለ፣ ጭንገፋ ከሆነ ዲዛይን የተደረገው በዛ ቀን ያልተዋጀ ቀን ይኖራል ማለት ገና ሲነጋ በነዛ ፕሮግራሞች ይመላለሳል። ምናልባት ከፀሐይ በታች ለሚኖረው ለዛ ሰውዬ ቀኑ ላይ የተፈጠረው ነገር አጋጣሚ ይመስለዋል። ታክሲ ውስጥ ያገኛት ሴት ጋር ሰው በዝሙት ሲወድቅ አጋጣሚ ሊመስለው ይችላል። መኪና አስነስቶ ሲወጣ ሌላ መኪና መጥቶ በላዩ ላይ ሲሄድ አጋጣሚ ሊመስለው ይችላል። ከስራ መባረሩ አጋጣሚ ሊመስለው ይችላል። ትዳሩ ፈርሶ ከሆነ ትዳሩ የፈረሰው እንደ አጋጣሚ ሊመስለው ይችላል። አጋጣሚ አይደለም። በቀን ውስጥ የተዘጋጀ አጋንንታዊ ፕሮግራም ነው። ለዛ ነው በቀን ውስጥ ክፉ ስላለ ቀኑን ምን በሉት ነው የሚለው መጽሐፍ፣ ዋጁት። አለ ፕሮግራም የዘረጋ። በኢትዮጵያ ውስጥ አሁን በኢትዮጵያ ላይ አጋንንት ፕሮግራም የለው? አለው። ምንም እኮ መጨፈን ያስፈልግ፣ ምሽግ መግባት አያስፈልግም። አጋንንት በኢትዮጵያ ላይ ፕሮግራም አለው። አጋንንት በጠቅላይ ሚኒስትሩ ላይ ፕሮግራም አለው። አጋንንት በእኔ ላይ ፕሮግራም አለው። አጋንንት individual በእናንተ ላይ ፕሮግራም አለው። ዛሬ እዚህ እንዲያይ አይፈልግም። ዛሬ በብርሃን ፕሮግራም ስለዋልክ ነው። በጤነኝነት በተዋጀ ቀን ውስጥ ስለኖርክ በጤነኝነት፣ በሰላም፣ በጥበቃ እዚህ የመጣው። ምናልባት ወደ church እየመጣ ጠልፎ የወሰደው ሰው እኮ ሊኖር ይችላል። ምክንያቱም በየቀኑ ራሱን የቻለ የተዘረጋ አጋንንታዊ እቅድና አጀንዳ አለ። ስለዚህ ጳውሎስ ሲናገር ወረድ ብሎ ሞኝ አትሁን አለ። ከፍ ብሎ ግን ምን አለ? በሚገባ ዘመኑን ምን በሉት? ዋጁት። የተዋጀ ቀን ውስጥ ሰው ሲነቃ፣ የተዋጀ ዘመን ውስጥ ሲኖር በእግዚአብሔር ፕሮግራም ይኖራል። ባልተዋጀ ቀን ውስጥ ክርስቲያን ሲኖር የጨለማ ፕሮግራም ያገኘዋል። የጨለማ ፕሮግራም የእድል ውጤት አይደለም። በጌታ ከሆንኩበት ቀን ጀምሮ ሰይጣን ፕሮግራም አለው። ምን የማድረግ? የመግደል። እኔን ምን ፕሮግራም አለው? እኔን የማጥፋት። ሌባው ሊሰርቅ አይደለ? ሊያርድ፣ ምን ሊል ነው? ሊያጠፋ ነው። Always ይሄ ፕሮግራም አለ። መኪና ይዤ ስወጣ ፕሮግራም አለ። መንገድ ላይ ፕሮግራም አለው። በየሄድኩበት ፕሮግራም አለው። በሚያገኘኝ ስፍራ ሁሉ ፕሮግራም አለው። ያ ፕሮግራም በቀኑ እሱ ያቀደው ፕሮግራም በእኔ ላይ እንዳይሆን ቀኑን በሚገባ ምን በሉት ነው የሚለው? ዋጁት። በቀን ሐዘን አይሆንም በሉት። በቀን ስብራት አይሆንም በለው። በቀን ውድቀት አይሆንም በለው። በቀን ኃጢአት አይሆንብህም በለው። ቀኖች ላይ በለው የእግዚአብሔር አጀንዳ ተዘርግተዋል በለው። በየቀኑ በለው የተዋጀ የምህረት፣ የበጎነት፣ የቸርነት፣ የመትረፍረፍ፣ የመከናወን የተዋጀ ዘመን በኢየሱስ ስም በሉት ይሁንልህ በሉት። ያልተዋጀ ቀን ስትኖሩ የሰይጣን ፕሮግራም ያገኛችኋል። እመኑ። ባልተዋጀ ቀን ውስጥ ክርስቲያን ሆኖ ሞተ፣ ክርስቲያን ሆኖ ታመመ፣ ክርስቲያን ሆኖ ይቸገራል፣ ክርስቲያን ሆኖ አይሳካለትም፣ ክርስቲያን ሆኖ ይጨነግፋል። በእግዚአብሔር ፕሮግራም ውስጥ ነው ያለው ወይስ በራሱ ፕሮግራም ነው ያለው ወይስ በሰይጣን ፕሮግራም ነው ብትለኝ ምንም ጥያቄ የለውም። ሰውየው ከዛም ለመውጣት ነው የሚጸልየው፣ የሚጾመው፣ ወደ church የሚመጣው። ግን ሰውየው በብርሃን ፕሮግራም ውስጥ ሳይሆን already በቀኑ በተዘጋጀለት በጨለማ ፕሮግራም ውስጥ ነው የሚኖረው። ለዚህ ነው ዘመኑን ምን በሉት ነው የሚለው፣ በሚገባ ዋጁት። የብርሃን ቀን መኖር የፈለገ ሰው በሚገባ ዘመኑን ምን ማለት አለበት? መዋጀት። እድል ነው ብለህ እንዳትጠብቅ፣ አጋጣሚ ነው ብለህ እንዳታስብ፣ ፕሮግራም ነው። እያንዳንዱ የሰው simple ከሚባል ውድቀት እስከ ነፍስ ማጣት ፕሮግራም ነው። ምናልባት ኃጢአት ሰፈር መዋል ሊሆን ይችላል ቀላል የምንለው፣ ትልቁ ሞት ብለን የምናስበው ሊሆን ይችላል። ከትንሹ ኃጢአት ሞት ብለህ እስከምታስበው ድረስ demon ፕሮግራም ያደረገው ነው። በየቀኑ ፕሮግራሙን የማበላሸት ሚስጥር ዘመኑን መዋጀት ነው። በኢየሱስ ስም ቀኖች የብርሃን ይሁኑልህ። ቀኖች የስኬት ይሁኑልህ። ቀኖች በሰላም ይያዙ። ቀኖች በጤንነት ይያዙ። ቀኖች በረፍት ይያዙ። ቀኖች በመከናወን ይያዙ። የተዋጁ ቀኖች መኖር አለባቸው። የተዋጀ ዘመን መኖር አለባቸው። አልፋችሁ የሀገራችሁን ነገ መዋጀት ትችላላችሁ። ክርስቲያኖች ስለሆናችሁ ለሀገራችሁ የተዋጀ ነገ መስጠት ትችላላችሁ። ለሀገራችሁ ገንዘብ ልትሰጡ ባትችሉ፣ ለሀገራችሁ ወጥታችሁ መሳሪያ ተሸክማችሁ መታኮስ ቢያቀታችሁ፣ ለሀገራችሁ ግን የተዋጀ ነገ መስጠት ትችላላችሁ። ያንን የተዋጀ ነገ ክርስቲያን መፍጠር ይችላል። የተዋጀ ዘመን ውስጥ ከገባች አገር ደግሞ ሰላም ይሆናል፣ እረፍት ይሆናል፣ ደስታ ይሆናል፣ ክፉ እድል ያጣል። ዘመን ይዋጃል። በሚገባ ዘመኑን ምን በሉት ዋጁት ስለሚል ክርስቲያን ሊኖር የተጠራው የተዋጀ ቀን ነው። ምን የሌለበት? ሐዘን የሌለበት ቀን። የተዋጀ ቀን ምን አይነት ቀን? ፈውስ የበቀለበት ቀን። የተዋጀ ቀን ምን አይነት ቀን? የስኬትና የመከናወን የመብዛት ቀን። የተዋጀ ቀን ምን አይነት ቀን? የጥበቃ፣ የምህረት፣ የጽድቅና የነጻነት የንጽህና ቀን። የተዋጀ ቀን። ኢየሱስ ስም አሁንም ካልተዋጁ ቀኖችና ስርዓቶች በመንፈስ ዓለም ወደ ተዋጀ የብርሃን ቀን አፈለስኩ። በኢየሱስ ስም safe ወደ ሆነው አቅጣጫ ከተትኩ። መከናወን ወዳለበት መስመር አስገባው። ቀኖች ሲዋጁ የህይወታችሁ መልክ ይለያል። ቀኖች ምን ሲሉ? ሲዋጁ። በምን ይዋጃል ቀን ወገኖቼ? ዋናው ጥያቄ ቀን በምን ሊዋጅ ይችላል? ቀን ነው አደለ? ዋጁት ብሏል መጽሐፍ። በምን ይዋጃል? እዚህ ቃል ላይ ዘመን ከሚዋጅባቸው መሳሪያዎች መካከል አንዱ planned የሆነ የራእይና የእቅድ ህይወት ነው። ዘመንን የሚዋጀው የራእይና የእቅድ ህይወት ነው። ሁለተኛው ዘመንን የሚዋጀው ቃል ነው። ዘመንንም የሚያበላሸው ቃል ነው። ዘመንንም የሚዋጀው ቃል ነው። ስለ ፕላን፣ ስለ እቅድ፣ ስለ ራእይ አላወራችሁም። እሱ ዘመን የሚዋጅበት መለኮታዊ system ስለሆነ እንደ ክርስቲያን በእድል አጋጣሚ እንደዚሁ ይሆናል ማለት የሚፈልገው ነገር ይስራብኝ ብሎ መፍቀድ ነው። እንደ ክርስቲያን ግን በእቅድ፣ በራእይ፣ በፕሮግራም ስትኖሩ ምን ይፈጠራል ህይወታችሁ ላይ ሲባል ቀንና ዘመን ምን እያለ ነው? እየተዋጀ ነው። እንዳቀድከው መመላለስ ከቻልክ ዋጅተኸዋል ማለት ነው ቀኑን። ያልተዋጀ ቀን ማለት አንተ እንዳቀድከው ሰማይ እንዳቀደልህም ሳይሆን ጨለማ እንዳቀደልህ ስትኖር ማለት ነው እኮ። ያልተዋጀ ኑሮ፣ ያልተዋጀ ዘመን፣ ያልተዋጀ ቀን ሲገናኝ ቀኑ ላይ ሰው ያቀደውንና ያሰበውን ማድረግ ከቻለ ያ ሰው ቀኑን ዋጅቶታል። ያ ሰው የተዋጀ ቀን ነው ያለው። ቀኖችን ከምትዋጁበት አንዱ ሚስጥር vision ነው፣ ፕሮግራም ነው፣ እቅድ ነው። በዚሁ አጋጣሚ ይኑራችሁ። ማለዳ ስትነሳ የት እሄዳለሁ አይልም ክርስቲያን። አቅድ። እዚህ ውስጥ የምትሄድበት ከሌለ ያዘጋጀልህ ስፍራ ላይ ያውልሃል ሰይጣን። የምትሄድበት ካለህ ግን አያገኝህም። የሚሄድበት የሌለው ሰውዬ እቤት ጠዋት አንተ ከእንቅልፍ ተነስተህ ቁርስህን በልተህ አንተ ገበያ ተልከህ እየሄድክ ቢሆን የሚሄድበት የሌለው ሰው ስታገኘው ምን ትለዋለህ? ምን እየሰራ ነው ስለው ምንም ይልሃል። እና እንሂድ ነው የምትለው። በሱ እቅድ ሳይሆን በአንተ እቅድ ውስጥ ገብቶ ይኖራል። ከዛ ድንች አሸክመህ ታመጣዋለህ። መልሶ ሌላ እቅድ ያለው ሰው ሲሄድ ምን እየሰራ ነው? ምንም። ና እስኪ ፒያሳ የሆነ እቃ ገዝቼ ልመጣ ነው። ፒያሳ አብሮ ይሄዳል። አቅዶ የማይኖር ሰው በሌሎች እቅድ ውስጥ ነው የሚኖረው። በሌላ አማርኛ የተዋጀ ቀን አይደለም የሚኖረው፣ ያልተዋጀ ቀኖች ነው የሚኖረው። ማለዳ ስትነሳ አቅድ፣ ጸልየህ አቅድ። ስንት ሰዓት እጸልያለሁ ዛሬ? ስንት ሰዓት ምን አደርጋለሁ? በዚህ ሰዓት ምን እሰራለሁ? ፕሮግራም አድርግ። በቀኑ ላይ ፕሮግራም ከሰራ አንተ የተዋጀ ቀን ያለ እየኖርክ ነው በህይወት ይባላል። እቅድ ከሌለህስ ሰይጣን ያቀደውን እንዴት እንደሚያስኖረ ልንገርህ። የረሳ ሰውዬ አንተ ምንም የለህም ስራ፣ ለኃጢአት ፈልጎ ይደውልልሃል። የሚያሳስቀው አንዳንድ ሰው ትንሽ ገንዘብ ያለው ሰው እንትን ይወዳል። የድሮዎቹ ማሲንቆ አዝማሪ እንደሚወዱት አሁን ደግሞ ገንዘብ ያለው ትንሽ ገንዘብ መጋበዝ የቻለ ሰው ብቻውን ሲሆን ስለማይወድ ከራሱ ጋር መሆን እስኪ እንትን አልጥራት ታውራኝ ብሎ አንተ የቆጡን ስትዋሽ ስታስቅ የባለ ሀብት መዝናኛ ሆነህ ትውላለህ። እቅድ የለህማ። ደውለው እንዳሻንጉሊት ይጫወቱብሃል። አቤት ቀደዳ ሲችል ብለው ይሸኙሃል። ማቀድ ስትችል አንተ መኖር ትችላለህ። ማቀድ ካልቻልክ ሌሎች ላቀዱት ነገር እየጠሩ መገልገያ ያደርጉሃል። ዘመን የሚዋጀው በእቅድ በ vision ነው። Listen to me፣ በ vision ነው። Church ስትመጣ አቅደህ ነው። እንደ ድንገት ዛሬ የምሄድበት የለኝም ተብሎ church አይመጣም። እቅዴ ነው church መምጣት። መጾም እቅዴ ነው። መጸለይ እቅዴ ነው። 12 ሰዓት አለ ማለት እኔ እግዚአብሔር ዓለም ላይ ጊዜ ቢሸጥ እኔ ብሰጡኝ ሰርቼ የማልጨርሰው ብዙ ነገር አለኝ። ጸልዬ የማያልቅ ብዙ ነገር አለኝ ውስጤ። የሚገባኝ ደግሞ ምንድን ነው ሌላ አጀንዳ እየሰራበት እንደሆነ መንፈስ ዓለም ሲገባ የራሱ ኑሮ የሌለው ሰው ስለሆነ የጨለማውን ፕሮግራም ስለሆነ የሚኖረው ምን ያድርግ? አሳሳቂ አድርጎታል። እየሄደ ይስቃል። በህይወታችሁ ላይ እቅድ ይኖር። ዘመን የሚዋጀው በምንድን ነው? በእቅድ ነው። ጠዋት ስትነሳ ምንም የለም፣ ለምን አትንበረከክበትም? ግዴታ አንኳኩቶ ና ስራ አለ እስኪሉ ትጠብቃለን። ዝም ብለህ እኮ ብትንበረከክ ወጥተህ ስራ ሰርተህ ይዘህ ከምትመጣው ገንዘብ በላይ በዛ ቤተሰብ ልዩነት መፍጠር ትችላለህ። በመናፍስት ዓለም ላይ ልዩነት ትፈጥራለህ። በፍጥረታዊ ዓለም ላይ ልዩነት ትፈጥራለህ። ህይወታችሁ እቅድ ውስጥ ሲገባ ሌላ እቅድ መስራት ምን አይልም አይችልም። እኔ አሁን ዛሬ ፕሮግራሜ እናንተም መጥቼ ማገልገል ነው። ሰይጣን ደግሞ ክለብ ዛሬ ሌዊ ይገኝ ብሎ ሊያቅድ ይችላል። አያገኘኝም፣ እቅድ ስላለኝ እዚህ ነኝ። እዚህስ ባልሆን እቅድስ ባይኖረኝ አንድ ሰው እንደ ድንገት ጠርተህ የቀጠረ ቦታ ክለብ ይሆናል። ሰው ሲጠጣ ግራና ቀኝ እያየ ይመሻል። ማቀድ ስትችሉ ዘመን መዋጀት ይችላል። ምን ስትችሉ? ማቀድ ስትችሉ። ረዥም እቅድ ሲኖራችሁ ዘመን ይዋጃል። ማለዳ ለነጋላችሁ አዲስ ቀን እቅድ ይዛችሁ ሲነጋ፣ እቅድ ይዛችሁ ከነጋላችሁ ቀኑ ይዋጃል። ካለበለዚያ ሰይጣን አንድ ጊዜ ሶፋ ላይ ስተኝ፣ ብርድ ልብስ እየጎተትሽ ደግሞ አልጋ ላይ ስተኝ፣ ካልጋ ደግሞ አንሶላ እየጎተትሽ ብርድ ልብስ ስተኝ፣ ሶፋ ላይ ስተኝ፣ አንድ ጊዜ ቃና ስትከፍቺ፣ አንድ ጊዜ ጀበና ቡና አውርተሽ ጎረቤት ጋር ስታሚ ቀንሽን በራሱ ፕሮግራም ያውለዋል። ለዛ ነው የሰይጣን ሌብነት ተምችና ኩብኩባ የበላባችሁን ምንድን ነው የሚለው ዘመን ኩብኩባው እየበላ እንደሆነ አታውቁ። እንዲህ ይሆናል። ከዛ ቀናችሁ አንድ ሰው በአንድ አመት በእቅዱ የሚኖር ሰው achieve ያደረገውን እናንተ 40 ዓመት ሊፈጅባችሁ ይችላል። ታሪክ ሲጻፍ አንዳንድ ሰው ምንም ኩኩባና ተምች የበላበት ዘመን ያለው ሰው ታሪኩን ጻፍ ብትባል በአራት መስመር ያልቃል። አቶ ከሌ የሚባለው ሰውዬ ከወይዘሪት ከሌና ከአቶ ከሌ በዚህ ዓመተ ምህረት ምን አለ ተወለደ። ካልተማረም የሚጻፍ ነገር የለም፣ ካላገባም የሚጻፍ ነገር የለም፣ ካልወለደም የሚጻፍ ነገር የለም። ባደረባቸው ጽኑ ሕመም በሕክምና ሲረዱ ቆይተው በዚህ ቀን አረፉ ይባላል። ለምን ቢባል አልኖረም ሰውየው። አሁን አንተ የኖረ ነው የሚመስልህ፣ ግን ተምችና ኩብኩባ ዘመኑን በልቶበታል። የአንዳንድ ሰዎች ደግሞ ረዥም የሚጻፍ አለ፣ 10 ሉክ የማይበቃ። አቶ ከሌ በዚህ በዚህ ዓመተ ምህረት ተወልደው በዚህ በዚህ ትምህርት ጀምረው ሁለተኛ ደረጃ እንደዚህ፣ የመጀመሪያ ዲግሪያቸው እንደዚህ፣ ማስተርሳቸው እንዲህ፣ በዚህ ድርጅት እንዲህ እንዲህ ሰርተው ለሀገር እንዲህ እንዲህ ሰርተው ምናምን እየተባለ ሲወራ ከእንዲህ ወልደው በግል ህይወታቸው አገር ይወራል። ይሄ ሰው ያቀደውን ምን ስላለ ስለኖረ። በሌላ አማርኛ የህይወቱ የመጨረሻ ጥግ ላይ ቆመ ምንም ታሪክ አልባ ሰው የምትሆነው ሳታቅድ የምትኖር ሰው ከሆንክ ነው። እያቀደ የሚኖር ሰው ግዴታ ታሪክ አለው። አጠገብ ያለውን ሰው በእቅድ ከኖርን በለው፣ ማንም በለው የማያደበዝዘው ታሪክ ይኖረናል በለው። በእቅድ ከኖርክ ለሰው የምታወራው ታሪክ አለ። ለሰው በእቅድ ከኖርክ ለሌላው የተረፈ ቅድም እግዚአብሔር ምሰሶ አደርግሃለሁ ለቤተሰብ ሲል አቅደ ነው። እንዲሁ እየተኛን እየተነሳን የሚሆን እኮ አይደለም። ድምፁ ገብቶብሃል፣ ውስጥ ይፈጠራል እምነት። ከዛ በኋላ እግዚአብሔር ጉልበት ነው የሚሰጥህ፣ ኃይል ነው የሚሰጥህ። የእግዚአብሔር መንፈስ ከሳሎን መኝታ ቤት፣ ከመኝታ ቤት አልጋ እየቀየርክ ተኛ አይልም። የእግዚአብሔር መንፈስ ሂድ ነው የሚልህ፣ ተናገር ነው የሚልህ፣ ጸልይ ነው የሚልህ፣ ኃይል ነው የሚሰጥህ ወደ ተባልከው ስፍራ እንድትደርስ። ሁለተኛ ዘመን የሚዋጀው በቃል ነው። በእቅድ ይዋጃል። ዘመን በምን ይዋጃል? በቃል። የቃል ጉልበት ልንገራችሁ። ቃል ዛሬም ነገ የሚባል ነገር ውስጥ የመስራት ስልጣን ያለው ቃል ነው። Listen to me፣ ቃል አሁን እኔ ጡንቻ ውስጥ ኃይል energy ሊኖር ይችላል። አሁን አይደለ ሰው ብመታ በቦክስ እጥላለሁ። አሁን በቦክስ የሰነዘርኩት ቦክስ አመቱን በሙሉ ሰው ሲጥል አይውልም። አንድ ጊዜ ይጥላል ሰው፣ አበቃ። ለሚቀጥለው ሰው ለመጣል መልሼ መሰንዘር ያስፈልገኛል። በየጊዜው መጣል ከፈለኩ በየጊዜው መሰንዘር፣ በየጊዜው ብቃት፣ በየጊዜው አቅም ይጠይቃል። ቃል አይደለማ። Physical ያለው አቅሜ ሰርቶ ማለፍ የሚችለው አሁን ላይ ብቻ ነው። ቃል ግን አሁንና ነገ የሚባል ነገር ውስጥ ይሰራል። ቃል፣ listen to me። ለዛ ነው ከአካል በላይ፣ ከ physical energy በላይ ምድር ላይ ያሉ system ኦች ብታመጧቸው ዛሬ work out ያደርጋሉ። ነገ ውስጥ ገብቶ የመስራት አቅም የላቸውም። ምንም mechanical ም electrical ም ቢባል ምንም አይነት energy በዛሬ በነገ ውስጥ የመስራት ስልጣን ያለው ቃል የሚባል ነገር ውስጥ ነው። እግዚአብሔር መጥቶ ትንቢት ይናገራል። ትንቢት ማለት ምን ማለት ነው? ስለ ነገ ያወራል ማለት ነው አይደለ? ትንቢት ስለ ነገ ነው። ትንቢት ዛሬ ተስፋ ነው፣ ነገ ነው የሚፈጸመው። በሌላ አማርኛ እግዚአብሔር የትንቢት ቃል ሲናገር ምን እያደረገ መሰላችሁ? በነገ ላይ የወደደውን፣ የፈቀደውን፣ ላንተ እንዲሆን የወሰነውን ነገር እንዲፈጠር በቀኑ ላይ ነው የሚናገረው። አንተ ስትሰማው እምነትና ተስፋ ነው የሚፈጥርልህ። አካሉ ግን ያለው መቼ ውስጥ ነው? ነገ ውስጥ ነው ያለው። በሌላ አማርኛ የሚነገረው ቃል አሁን ብቻ አይደለም፣ ነገ የሚባል ነገር ውስጥ የመስራት ምን ስላለው? ስልጣን ስላለው። አንድ ሰው አጋንንት ጋር ኪዳን ነበረው ልበላችሁ። አጠፋ ሰውየው። አጋንንቱ እስከ ሰባት ትውልድ ረገመው ልበላችሁ፣ ረገመው። በዛ ሰውዬ ከዛ ቀን ጀምሮ የሆነ ድምፅ የሆነ ቃል ወጣ። ሰውየው ኖረ ኖረ፣ 50ም ኖረ፣ 30ም ኖረ፣ 50ም ኖረ፣ ሞተ። ልጅ ግን አንድ ልጅ ወልዷል። ያ ቃል ቀጥሎ ማን ጋር ይሄዳል? ልጁ ጋር ይሄዳል። ልጅየው ምናልባት አለመከናወን፣ አለመቀየር፣ በሽታ ምናምን ይሆናል የታወጀበት። ምንጩን አያውቀውም። አባትየው በሕይወት ቢኖር ያውቀዋል ምንጩን።
ያ ነገር ከምን እንደመጣ። ይሄኛው ግን በማያውቀው ነገር ውስጥ ገብቶ ይሰቃያል። እሱም ኑሮ አንድ ልጅ ወልዶ ሞተ። የሚቀጥለው ልጅ ላይም ምኑ ይሰራል? ቃሉ ይሰራል። በሌላ አማርኛ ቃሉ በማያልፍ አሰራር ውስጥ ነው ያለው። ከሰውየው ጋር አያልፍም። ሰውየውን ቀብሮ እስከተነገረበት ትውልድ ድረስ ያ የእርግማን ቃል እየተገላበጠ ሊሄድ ይችላል። ይሄ ማለት ቃል ዛሬ ላይ የሚነገር ቃል ነገ ውስጥ የመስራት ምን አለው? አቅምና ስልጣን አለው። ወደ መጽሐፍ ቅዱስ መጥቼ ከማስረዳቴ በፊት እንድታውቁ ነው። እግዚአብሔር አብርሃምን ገናና አረግሃለሁ፣ እየባረኩ እባርክሃለሁ፣ ዘር እንደ ሰማይ ኮከብ እንደ ምድር አሸዋ ይበዛል። ቃል ስለሚመጣው ዘመን ትንቢት ነገረው። በየማለዳው እየመጣ ዛሬ ይሆናል አይለውም። Already አብርሃም ዛሬ ብቸኛ፣ ሚስቱም መሃን፣ እድሜያቸው የሸመገሉ ናቸው። ነገ ውስጥ ግን ምን አለ? ቃል የሚባል ነገር አለ። ነጋቸው ባዶ አይደለም። ነጋቸው ውስጥ አሁን ነገ ላይ ስለሆነ የተነገረው ዛሬ ቁመ ስታየው ወሬ ነው። ዛሬ ቁመ ስታየው ንግግር ነው። ዛሬ ቁመ ስታየው ቃል ነው። ነገ ውስጥ ግን ምንድን ነው ያ ቃል? አካል ነው። ይገባችኋል? ቃል ዛሬም ነገ የሚባለውም ውስጥ ተሻግሮ የመስራት ምን አለው? ጉልበት አለው። መጽሐፍ ቅዱሳችሁ ላይ ጴጥሮስና ያዕቆብ ላይ ስለ አንደበትና ስለ ቃል የተነገረውን እንደዚህ ብዬ ላሳያችሁ። ቃል አለ የትውልድን እንኳን ሩጫ ምን ይላል? ያቃጥላል። ቃል ስሙ፣ ቃል የአንድ ትውልድ ሩጫ ያቃጥላል ማለት የአንድ ትውልድን የህይወት ጉዞ ሊያበላሽ ምን ይላል? ይችላል። ቃል ለምን? በትውልድ ውስጥ የመስረግ የመሄድ በማያልፉ ቀኖች ውስጥ አልፎ የመግባት ኃይል ስላለ። እንደዚህ ብዬ ልንገራችሁ፣ ያንን ሰውዬ ጠርቶ ጠንቋዩ ረገመው። ጠንቋዩም ሰውየውም ሞቱ። የሰውየው ቃል ያልፋል? ሰውየው ስለሞተ ያልፋል ቃሉ? አያልፍም። ሰውየው ተቀብሮ 40ም 80ም ወጥቶለት ቃሉ ግን ምን ሲል ታየዋለህ? ሲሰራ ታየዋለህ። ጴጥሮስ ምን አለ? መልካምን ቀን ሊያይ የሚወድ ሰው አንደበቱን ከክፉ ምን ይበል? ይጠብቅ። ምሳሌ 7 ላይ መጣና ሞትና ሕይወት በማን እጅ ናቸው? በምላስ እጅ ናቸው። በምላስ ስልጣን ስር ነው። ኢየሱስ መጣና እንደዚህ አለ፣ ያለው እንዲደረግለት ቢያምን ይህን ተራራ ተነቅለ ወደ ባህር ውደቅ እንኳን ቢል ምን ይልለታል? ይወድቅለታል። ያለው ምን እንደሚል እንደሚደረግለት። መንፈስ ዓለሙ ያልከውን ምን ይለዋል? ያደርገዋል። ዘመን የሚዋጀው ዛሬ ላይ ቁመህ ነገ ውስጥ የኔ ህይወት እንዲህ ይሆናል ብለህ በምትናገረው ቃል፣ ነገ ውስጥ የኔ ህይወት፣ ያ ደግሞ የምትለው ቃል ከስሜት የወጣ አይደለም። ወይም ይሄ በየመንገዱ የሚጻፍ መጽሐፍ እንደሚለው እንዲህ በል እንዲህ በል እንደሚሉት አይደለም። የሰማኸውን የእምነት ቃል፣ የሰማኸውን የእምነት ቃል እኔ ቤቴ ጤነኛ ነው፣ ነገ ጤነኛ ነኝ፣ ህይወቴ ሰላም ነው፣ በረከት በደጄ ነው፣ እከናወናለሁ፣ እበዛለሁ፣ ክፉ አያሸንፈኝም፣ ጽድቅ እንደ ጥሩር እንደ ጋሻ ይጠብቀኛል፣ ክፉ በዙሪያ ይወድቃል፣ ከቶ ወደ እኔ አይቀርብም። በገባሁበት ሰላምና እረፍት ነኝ፣ ሞገስ ላዬ ላይ አለ፣ ጥበብ በአእምሮዬ ውስጥ አለ። የተሰበከላችሁ የእምነት ቃል በልብ ውስጥ እምነት ብቻ እንዲሆኑ አይደለም፣ በአፍህ መልሰው እንዲነገሩ ነው። ጳውሎስ የሰበክንላችሁ የእምነት ቃል ውስጥ ምን ይፈጥራል? እምነት። እምነት ከፈጠረ በኋላ ምን ይባላል? በልቤ አመንኩ በአፌ ደግሞ ምን እላለሁ? እናገረዋለሁ። እምነት የሰማኸውን ያንኑ አሜን ይሁን ብለህ አሜን ይሁን ያልከውን መልሰህ ማስተጋባት ነው። አጠገብ ያለውን እምነት በሉት። የሰማኸውን የእምነት ቃል በልብ ተቀብለህ መልሰህ በአፍህ ማስተጋባት ነው በሉት። አዎ፣ እምነት እንደሱ ነው። የሰበክንላችሁ የእምነት ቃል ኢየሱስ ጌታ እንደሆነ ነው። ኢየሱስ ጌታ እንደሆነ በልብህ ብታምን ትጸድቃለህ፣ በአፍህ ብትመሰክር ምን ትላለህ? ትድናለህ። የእምነት ቃል የሚሰበክልህ በልብህ እምነት በአፍህ መልሰህ ምን እንዲሆን ነው? እንድትናገር ነው። አቅፈው እንድትውል አይደለም። በልብህ ታምናለህ። ያመንከውን ክርስቶስ ኢየሱስ በቀራንዮ መስቀል ላይ ከሕግ የሚመጣ እርግማንህን ወስዶታል የሚል የእምነት ቃል ከሰማ ብድግ ብለህ በዘሮቼ መካከል የሰራ የእርግማን ጉልበት ከኔም ላይ በመስቀሉ ምን ብሏል? ተወስዷል። ያመንከውን መልሰህ ምን እንድትል ነው? እንድትናገር ነው። የምትናገረው ቃል በዛሬና በነገ ውስጥ ይሰራል። መዋጀት እሱ ነው። በሰይጣን ፕሮግራም ላለመኖር በፕሮግራምና በቃልህ መሰልጠን ይኖርብሃል። ቀኖቹን በሚገባ ምን በሉ? ዋጁ። እጃችሁን ከፍ አድርጉ። በኢየሱስ ስም በእናንተ ቀን ላይ ጨለማ አይሆንም፣ ሐዘን አይሆንም፣ ልብ መሰበር አይሆንም፣ ጥፋት አይሆንም፣ ጭንገፋ አይሆንም፣ ድንዛዜ አይሆንም፣ ሐዘን አይሆንም፣ እምባ አይሆንም፣ ጥፋት አይሆንም፣ ውድቀት አይሆንም፣ ወጥመድ ውስጥ መግባት አይሆንም፣ መታለል አይሆንም፣ መሸነፍ አይሆንም፣ መድከም አይሆንም፣ መዛል አይሆንም፣ መሳሳት አይሆንም። በቀን ላይ ግን እንዲህ ይሆናል። ብርሃን ይሆናል፣ ድል ይሆናል፣ ማሸነፍ ይሆናል። ጤንነት ፈጥኖ ይበቅላል። ሰላም ይሆናል፣ ፍሬያማነት ይሆናል፣ መብዛት ይሆናል፣ ማየል ይሆናል፣ መጨመር ይሆናል፣ መከናወን ይሆናል። በእባብና በጊንጡ ላይ መጫማት ይሆናል። እየጨመርክ መሄድ ይሆናል። መብዛት ይሆናል። መትረፍረፍ ይሆናል። መከናወን ይሆናል። መጽሐፍ እንዲህ ይላል፣ ጨለማ ብርሃንም በጨለማ ላይ ምን አለ? አበራ። ጨለማ ምን አላለውም? በኢየሱስ ስም ሽንፈት አይሆንብህም፣ መድከም አይሆንብህም፣ መዛል አይሆንብህም። በኢየሱስ ክርስቶስ መቆዘም አይሆንብህም። ልብህ በብርሃን ደስታ ይሞላል። ቤትህ በሰላም ይሞላል። አይምሮ በረፍት ይሞላል። ምንጮች ብዙ ይሆናሉ። ምንጮች ብዙ ይሆናሉ። እግዚአብሔር የልብህን ደስታ ወደ ቤትህ ይመልሳል። እንቆቅልሽህን ይፈታል። ቀንበሩን ሰብሮታል። ነፃነትን ወደ አደባባይ አውጥቷል። የልዩነትን ቅባት ያፈስብሃል። በጀነራሎቹ መካከል ኢዩ ተቀምጦ፣ በኩዮቹ ተቀምጦ ሳለ ነቢዩም ጎትቶ ወደ ጓዳ አስገባው፣ ዘይቱም በላዩ አፈሰሰው። ኢዩ ነገሰ ተባለ። በኢየሱስ ስም እኩዮች መካከል ተቀምጠህ አንተን ከነሱ የሚለይ ሰማያዊ ጣት ይገለጣል። አኑና ማካታ ያቦርቫኒያ ሻባርቫናታ ያባካማንታ ራባይ። በሰው አሰራር የቀደሙህ የመሰሉህን በመንፈስ አሰራር ልቃቸው ትሄዳለህ። ቀድማቸው ትሄዳለህ። አልፈህ ትሄዳለህ። በሰው አሰራር የዘገየ፣ የተያዝክ፣ ኋላ የቀረ ነው የሚመስልህ። ኦ፣ ሁሉን የሚችል ጌታ እንዲህ ያደርጋል። ኋለኞች ፊተኞች ይሆናሉ እንደተባለ አሁን ከኋላ ረድፍ ላይ ነው ያለው በብዙ ነገር። እግዚአብሔር ወደ ፊተኛው ሰልፍ ይስብሃል። ወደ ፊተኛው አደባባይ ይስብሃል። ወደ ፊተኛው ስፍራ ይስብሃል። ዛሬ በሰዎች አቆጣጠር ከኋላ ነው። አዎ፣ እንኳን ከኋላ ሆንክ። መጽሐፍ ኋለኞችን እንደ መለኮት አሰራር ፊተኞች ያደርጋቸዋል። በኢየሱስ ስም እግዚአብሔር በቤተሰብ መካከል ፊተኛ ያደርጋል። በትውልድ መካከል ኋላ ከሚቀመጡት ወደፊት ከሚሆኑት መካከል ይስብሃል። ለትውልዱ ፈውስ ፊተኛ ያደርግሃል። ለትውልድ በረከት ፊተኛ ያደርግሃል። ለትውልድ ሰላም ፊተኛ ያደርግሃል። ፊተኛ የመሰሉህን የት ገቡ ሳይባል ከኋላ ያደርጋቸዋል። እግዚአብሔር አሁን ትውልዱን የሚሸፍን ሌላ ትውልድ የሚያስነሳበት ዘመን ላይ ስለሆነ፣ የቀደመውን ወንበር ሁሉ የሚረከብ ሌላ ትውልድ እየመጣ ስለሆነ፣ የቀደመውን ስፍራ የሚረከብ ሌላ ትውልድ እያስነሳ ስለሆነ፣ የቀደመውን ገናናነት የሚረከብ ሌላ የሚበልጥ ገናና ትውልድ እያመጣ ስለሆነ፣ እግዚአብሔር ወደፊት ከሚያወጣው ጋር ወደፊት ያደርጋል። ወደ ክብር ከሚያወጣው ጋር ወደ ክብር ይስብሃል። ወደ ከፍታ ከሚወጣው ጋር እግዚአብሔር አብሮ ወደ ከፍታ ይስብሃል። እግዚአብሔር አባት እንደተናገረ ራስ እንጂ ጅራት አትሆንም እንዳለ፣ ራስ እንጂ ጅራት አትሆንም እንዳለ፣ የላይ እንጂ የታች አትሆንም እንዳለ፣ የኖህን መርከብ የሚሸከሙ የምድር ቀላያት ተነድለው ውሆች እንደፈለቁ ከተራሮች አናት በላይ ከፍ ያደርጋት ዘንድ የኖህን መርከብ የሚሸከሙ ውሆች እንደፈለቁ ከዚህ በኋላ ወደ ላይኛው ስፍራ የሚገፋ ሌላ ኃይል ከታች ይፈጠራል። ሌላ ንቅናቄ ከታች ይፈጠራል። ሌላ እንቅስቃሴ ከታች ይፈጠራል። ያ ከታች የሚፈጠረው ነገር አንተን የሚውጥ ሳይሆን አንተን የሚያወጣ ይሆንልሃል። ሌላውን እየዋጠ አንተን ያነሳሃል። ሌላውን እየሸፈነ አንተን ያወጣሃል። ሌላውን እየደበቀ አንተን ከፍ ያደርግሃል። እኔ ዛሬ እናገርብሃለሁ። ውሃው ነው የተሸከመው መርከቡን፣ እንዲህ ይሆንብሃል። በቀኖች መካከል ወደ ላይ የሚስብህ ነገር፣ ወደ ላይ ተሸክሞ የሚያወጣ ነገር ሰደንሊ መንቀሳቀስ ይጀምራል። ምናልባት አሁን ተባብረው የሚስቡ ተባብረው የሚያሰምጡ ይሆናል አንተ በዘመን የምታውቀው። ከዚህ በኋላ በአንተ ሕይወት እንዲህ አይነት አሰራር አይሆንብህም። የሚያሰምጥህ ከዚህ በኋላ አይሆንብህም። የሚሸከምህና የሚያወጣ ትከሻዎች ይሰሩልሃል። የሚደግፉ ክንዶች ይዘረጉልሃል። ሲስተሙ ቢሆን ከዚህ በኋላ ግለሰቦች ቢሆኑ፣ አለቆች ቢሆኑ፣ ስርዓቱ ቢሆን አንተን የሚሸፍን የሚያሰምጥ አይሆንም። አንተን ገፍቶ የሚያወጣ ይሆንልሃል። ላንተ በጎ ይሆንልሃል። ላንተ ለመውጣት ይሆንልሃል። ለሌላው ጥፋት የመሰለው ላንተ እጁን ማየቻ ይሆንልሃል። ለዘመናት የተሰራህበት መልክ መገለጫ ይሆንልሃል። በኢየሱስ ስም እኔ ተራ ሰው አይታየኝም። ጅራት የሚሆን አይታየኝም። ደካማ ሆኖ ዝሎ የሚቀር አይታየኝም። ወደ ኋላ የሚመለስ አይታየኝም። እኔ ግን የሚጨምር ሰው ይታየኛል። በብዙ ምርኮ የሚመለስ ሰው ይታየኛል። ቃሉን አቅፎ የሚመለስ ሰው ይታየኛል። ቃሉ ተገናኝቶት የሚመጣ ሰው ይታየኛል።